رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. يقول النبي عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى، فننوي لاستماع درس علم الدين بإخلاص النية. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله። ያው ሐዲሱ ዓብድላህ ብኒ መስዑድ፣ የዓብዱላህ ብኒ መስዑድን ሐዲስ ለተሸሁድ ከተወሩት ሐዲሶች ሁሉ ዋናውና ምርጥ የሆነውን ጀማሂሮቻችን የመረጡትን ሐዲስ ነበር እያየን ያለ ነው። እንግዲህ ለዚህ ሐዲስ እንደመነሻ የሚሆነውን ሐፊዛችን እዚሁ ኪታባቸው ላይ በሌሎቹ ይሄ የቡኻሪና የሙስሊም ሐዲስ ነው፣ ለፍዙ እንዳለ ቃል በቃል ከቡኻሪ ያመጣሁት ነው ብለው ነበር ያየነውና ባሳለፍነው ደርሳችን መጨረሻ ላይ። አሁን የነሳኢይን ሐዲስ የምናየው ይሆናል። ወሊነሳኢይ ይላሉ እዚህ ኪታብ ላይ፣ ኩና ነቁሉ ቀብለ አን ዩፍረዱ ዐለይና ተሸሁድ፣ መቁሉ የለም እዚህ በእኛ ላይ ተሸሁድ ግዴታ ከመሆኑ በፊት ወይም አላህ በእኛ ላይ ተሸሁድን መቅራት በሶላት ውስጥ ማለት ነው ግዴታ ከማድረጉ በፊት እንል ነበር ነው የሚለው። መቁሉ ምንድን ነበር? ወካኑ የቁሉን አሰላሙ ዐለላህ አሰላሙ ዐላ ጅብሪል ወሚካኤል፣ ይህን ነበር የሚሉት ሶሃበቶቻቸው ማለት ነው። ከዚያም ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሏቸው? ላ ተቁሉ ሀዛ ወላኪን ቁሉ አተሕያቱ ሊላህ ኢላ አኺሪህ እስከ መጨረሻ ድረስ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። ምልክቱ የዓብዱላህ ብኑ ዓባስ የዓብዱላህ ብኑ መስዑድ፣ ሁለቱም ዓብዱላህ ስለሚባሉ ነው። አሁን እያየን ያለ ነው የዓብዱላህ ብኑ መስዑድን ሐዲስ ነው። እሱም ነው መክታረሁ ልጀማሂሩ ሚን ሐዲስ ኢብን ዓባስ ማለት ነው። የመረጡት እሱ ስለሆነ ያንን አስተማሩን ነው የሚሉት። ይህንማ አትበሉ ፈኢነ ላህ ሁወ ሰላም አሉ። አላህ ራሱ ሰላም ነውና አሰላሙ ዐለላህ እያሉ ነበር እኮ በፊት። በአላህ ላይ ሰላም ይኑር፣ በጅብሪል በሚካኤል ላይ ሰላም ይውረድ እያሉ ነበርና ኧረ እንደዛማ አትበሉ አሉ። አላህ ራሱ ሰላም ነው አሉና ምናልባት በጅብሪልና በሚካኤል ካላችሁም ደግሞ ወዐላ ዒባዲላህ ሷሊሒን ሲባል እሳቸውም ያው ሰላም አብሮ ይወርድባቸዋል እንጂ አተሕያቱ ሊላህ ወሰለዋቱ ወጠይባት አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ አሰላሙ ዐለይና ወዐላ ዒባዲላህ ሷሊሒን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። ያኛው አተሕያቱ ሊላህ አይደለም፣ ወደፊት ይመጣልናል ኢንሻአላህ። የዓብዱላህ ብኑ ዓባስን በምናየው በቀጣው የምናየው ይሆናል። ይሄ የነሳኢ ሐዲስ ኩና ነቁሉ ቀብለ አን ዩፍረዱ ዐለይና ተሸሁድ ያለው ሚን አዲለቲል ውጁብ ተሸሁድ አልአኺር ዋጅብና ሩክን ለመሆኑ የሚያመላክት ሐዲስ ነው። ቀብለ አን ዩፍረዱ ዐለይና ወአመ ልአነ ቀድ ፉሪዱ ዐለይና አተሸሁድ ቀብለ አን ዩፍረዱ ዐለይና ስለሆነ ያሉት ይህንን በሚሉበት ሰዓትማ ያው ግዴታ ሆኗል በእያንዳንዱ ላይ። በነገራችን ላይ ይሄ ሐዲሱ ተሸሁድ 24 ሶሐቢ የሚሆኑ ቢአልፋዚ ሙክተሊፋ ከ24 በላይ የሚሆኑ ሶሐባዎች አውርተውታል። ከዚህ ውስጥ ግን ከ24ቱ ሶሐቦች ካወሩት በተለያዩ ቃላቶች ካወሩት ውስጥ የሁለቱ ተመርጧል። ከሁለቱ ደግሞ የዓብዱላህ ብኑ መስዑድ አሁን የቀራነው ነው። የዓብዱላህ ብኑ ዓባስን የሙስሊም ዘገባ ስለሆነ በቀጣው የምናየው ይሆናል። ወሊሙስሊሚን አን ኢብኒ ዓባስ ረዲየላሁ ተዓላ አንሁማ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩዓልሙነ ተሸሁድ፣ የአላህ መልእክተኛ ተሸሁድ ያስተምሩ ነበር። ልክ አንድ ከታብ አንድ ሙቅሪ ቁርአን የሚያቀራ ሰው ያንን ቁርአን የሚያቀራው ልጅ እንደሚያቀራው ተሸሁድ ያስተምሩና ያቀሩን ነበር እያሉን ነው። ምንድን ሲሉ አተሕያቱ ልሙባረካቱ ሰለዋቱ ጠይባቱ ሊላህ።
إلى آخره። ባይሆን መጨረሻው ላይ وأشهد أن محمدا رسول الله بحديث ابن عباس የምናገኘው ይህንን ነው። መጨረሻቸው ላይ ይለያያሉ፣ መጀመሪያቸውም ላይ ይለያያሉ። መጀመሪያ አካባቢ ላይ የዓብዱላህ ብኑ መስዑድ የመጀመሪያው ሐዲሳችን التحيات لله ነው የሚለው። التحيات لله والصلوات والطيبات። እዚህም ላይ አረፍ እናደርገዋለን። በወቅፍ ነው የምናደርገው። ለምን ረሱላችን ዓለይሂ ሰላቱ ወሰላም ዝም ብለው እንደኛ በሐረካ እያቆሙ እንደፈለጉ አይደለም። من أفصح الفصحى ናቸው ረሱላችን ዓለይሂ ሰላቱ ወሰላም። በጣም ምርጥ አረበኛ ቋንቋ ከተናገረው ሁሉ በላይ ናቸውና ዝም ብለው እንደፈለጉ በሐረካ አቆመው በሱኩን ተንስተው የሚያደርጉ ስላልሆኑ በዛ አይነት መልኩ ነው የምንረዳው። የዓብዱላህ ብኑ ዓባስ የሆነ እንደሆነ አተሕያቱል ሙባረካቱ ሰለዋቱ ጠይባቱ፣ ይሄ በጣም በሻፊዕያ መዝሀብ የታወቀ ሲጋ ነው። ሐዲሱ የሙስሊም ሐዲስ ነው፣ ሰሒህ ነው። አተሕያቱ አልሙባረካቱም አይደለም አባባላችን፣ ልብ በሉ። እኔ እንደምለው ለማለት ነው መሞከር ያለብን። አተሕያቱል ሙባረካቱ ሰለዋቱ ጠይባቱ ሊላህ አንድ፣ አለበለዚያ ካልሆነልን አተሕያት አልሙባረካት አሰለዋት አጠይባት አጠይባቱ ሊላህ እንኳ እዚህ ላይ ብናያይዛቸው ጥሩ ነው። አለበለዚያ አሁን የምንሰማቸው ሀታ የምናስተምራቸውን ሰዎች እንኳ ስናያቸው አተሕያቱ አልሙበረካቱም ድረስ የሚሉ አሉ። አልሙባረካቱ አልሙባረካቱ የዓብዱላህ ብኑ ዓባስን ተሸሁድ የምንጠቀም ከሆነ ማለት ነው። እሳቸው ያወሩትም ማለት ነው እንጂ የረሱል ዓለይሂ ሰላቱ ወሰላም ያስተማሩት ነው። አሶለዋቱ አጠይባቱ የሚሉ አሉ። እንደዛ አይደለም። በሐረካ እያቆ እሳቸው አላሉትምና ነው፣ እንዲህ አድርገው አያነቡትምና ነው፣ ስለማያነቡት። አተሕያቱል ሙባረካቱ ሰለዋቱ ጠይባቱ ሊላህ እዛ አረፍ እንላለን። አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ፣ አሰላሙ ዓለይና ወዓላ ዒባዲላሂ ሳሊሒን፣ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። የዓብዱላህ ብኑ ዓባስ በዚህ ለፍዝ ነው። ከዛ ሶለዋቱ አይቀርም፣ እሱንም መርሳት የለብንም። ወደፊትም ይመጣል እናየዋለን። ኢላ አኺሪህ አሉ። እንግዲህ እንደዚህ የሚላል ለሙስሊም አን ኢብኒ ዓባስ የተወራ ነው የሚሉት። ቅድም እንዳልኳችሁ እንግዲህ መቼም ሁለቱንም መጠቀም አንችልም። በጣም እንቸኩላለንም፣ እሱም አይሆንም። ሁለቱንም ብንትን ብንለው ምንም ትርጉም የለውም። አንዱን ስለሆነ ያው ጅምሁሮቻችን የመረጡት የመጀመሪያውን ተሸሁድ ነው። ብዙ አሉ የመረጡበት ምክንያት አለ። ዝም ብሎ ለእኔ ደስ ያለኝ ይሄ ነው ወይም እኔ እንደው አብዱላህ ብኑ አባስ አብዱላህ ብኑ መስዑድ ነው የምወደው አያዋጣም። ይሄ አይደለም የዑለማዎቻችን ስራ። እኔ እንደው በቃ አብዱላህ ብኑ አባስ ሲባል ደስ ይለኛል እና የእሱን ነው ማለት አይደለም የሚያዋጣውና አላቸው የሚመርጡበት። ጀማሂሮቻችን የመረጡት የዛ የመጀመሪያውን ሐዲስ ነው። በዚህኛውም እንትን ብንል ምንም ችግር የለም፣ ሁለቱም ሶሒሆች ስለሆኑ። ግን ሁለቱንም በአንድ ላይ ስለማንጠቀም ማንኛውን እንምረጥ ካል ጅምሁሮቹ የመረጡልንን ብንጠቀም በጣም የተሻለ ይሆናል ነው። ምን ማለት ነው የሚለውን ካየ ነው ምናልባት ግልጽ የማይሆኑትን ትንሽ አንድ ሶስቱና አራቱን ቃላቶች ካየናቸው አተሕያት ማለት ምን ማለት ነው ይላሉ። ተሕያ ማለት ዐዘማ ክብር ልቅና ማለት ነው። ወይም አተሕያቱ ማለት አልዒባዳቱ ልቀውልያ በቃል የሚፈጸሙ በቃላችን የምንፈጽማቸው ዒባዳቶች ማለት ነው ብለዋል። አሶለዋት ማለት አልፈራኢዱል አሶለዋቱ ልኸምስ ማለት ነው። ወይም አሶለዋት ማለት ማንኛውም ሙጥለቅ ሶላት፣ አምስት አውቃት ሶላትም ሌትም ቀንም የምንሰራቸው ሙጥለቅ ሶላቶችም ማለት ነው። ወይም አሶለዋቱ በማለትም ድረስ አሉ አልዒባዳቱ ልፊዕልያት ነው። በአካላዊ እንቅስቃሴ የሚሰሩ ዒባዳቱ ሶላትም እዛ ውስጥ ትገባለች ማለት ነው። አጠይባት ማለት ደግሞ ما طاب من الكلام مثل المحامد وذكر الله والأقوال الصالحة الطيبات ማለት ጥሩ ጥሩ ንግግሮች፣ ምሳሌ አላህን የምናመሰግንባቸው፣ አላህን የምናወደስባቸውና በአጠቃላይ መልካም ንግግሮች ማለት ናቸው ብለዋል። ወይም أو المراد بها الأعمال الصالحات عامة፣ ወይም الطيبات ማንኛውም መልካም ስራ በቃል የሚሰራውም በድርጊት የሚሰራውም በገንዘብ ማንኛውንም የሚያካት፣ ወይም አሉ أو العبادات المالية ገንዘብ ነክ የሆኑ አምልኮቶችና ዒባዳቶች ናቸው ያሉም አሉ። ዞሮ ዞሮ እነዚህን እንትን ካል ሌላው السلام عليك أيها النبي በነቢያችን ላይ ያው በአንተ ላይ አንተ የአላህ ነቢይ ሆይ ሰላም በአንተ ላይ ይውረድ ማለት ነው። ورحمة الله እዝነቱም ሆነ وبركاته በረከቱም በአንተ ላይ ረድኤቱ በአንተ ላይ ይውረድ ማለት ነው። ከዚያም السلام علينا وعلى عباد الله الصالحين በእኛም ላይ እና በጥሩዎቹ በአላህ ባሪያዎችም ላይ የአላህ ሰላም ይውረድ ነው። ከዛ ሸሃደተይን ይቀጥላል። ሶላት አለ ነቢ ካወረድን በኋላ የፈለገውን የመረጠውን ዱዓ አምጥቶ ዱዓ ማድረግ ይችላል። ከማሰላመቱ በፊት ነው። እንግዲህ ሶላታችንን ልንቋጨው ልንጨርሰው እየቀረብን ነው። አሁን ተሸሁር ላይ ነው ያለነው። ሶላት አለ ነብዩን በቀጣው ሐዲሳችን እናየውና ዱዓዎች ምናምን አሉ። ከነዚያ በኋላ እንወጣለን። ከወጣንም በኋላ ራሱ ዝም ብለን እንዲያው ብድግ ብለን ወደ የፈለግንበት ቦታ መሄድም ሳይሆን ትንሽ ተረጋግተንም ደግሞ ተስቢሁም ምኑም ዱዓም አዝካሮች እንዲያሉም ይህን የምናይበት ሰፊ ርዕሳችን ነው። ቀጣይ ሐዲስ የሚሆነው عن فضالة بن عبيد رضي الله تعالى عنه قال: سمع رسول الله صلى الله عليه وسلم رجلا يدعو في صلاته። ረሱላችን عليه الصلاة والسلام አጋጣሚ ነው አንድ ቀን ሶላቱ ውስጥ ሆኖ ዱዓ ሲያደርግ ሰሙት። ሶላቱ في صلاته ማለት في دبر صلاته። ኢንሻአላህ ያው ስለምገደር ነው ይህንን ማለት፣ ወደፊት ያስገድደኝን ነገር አሳያችኋለሁ። የአላህ መልእክተኛ አንድን ሰው ከሶላቱ በኋላ እንዲያሰላመተ እንግዲህ ተስቢሁ ምኑን አድርጎ ሊሆን ይችላል። በጣም ምርጥ የሆነ ዱዓ አደረገ። اللهم اغفر لي اللهم ارحمني ነው ያለው። አቦ ዱዓው በጣም ደስ የሚል አላህ ወይ ምህረት አድርግልኝ፣ ማረኝ፣ እዘንልኝ ነበር ያለው። ይህን ሲሰሙ ግን ቀጥታ ወደ ምንድን ነው የሮጠው? ወደ ሀጃው። እንደዚሁ አሁን እኔ እንዳልኩት ነው ያለው። ولم يحمد الله አላህን አላመሰገነም ሲገባ፣ ولم يصل على النبي صلى الله عليه وسلم በነቢዩም ላይ በእኔም ላይ ሶለዋት አላወረደም እያሉ ነው። ሰምተውስ ስለሆነ ሰውየውን። فقال الرسول عليه الصلاة والسلام ምናሉ? عجل هذا አሉሃ፣ ይህ ሰውዬ ቸኮል አሉ። ማለት በጣም ፈጠነ፣ ቸኮል አላካሄዱ ነው እየሄደ ያለው አሉና ثم دعاه ከዚያም ጠሩት፣ ናም አሉት፣ تعال አሉትና فقال إذا صلى أحدكم አሉ። ለእሱም ለሌላም የሚሆን መልእክት አስቀመጡ። ከእናንተ ውስጥ ማንም ይሁን ማን እንዳንተ ሶላት ማለትም صلى ማለት إذا دعا ማለት ነው። الصلاة لغة الدعاء፣ ሶላት ማለት በሉጋ እንደ አረበኛ ቃል ዱዓ ማለት ነውና إذا صلى أحدكم إذا دعا أحدكم فليبدأ بتحميد ربه والثناء عليه መጀመሪያ ጌታውን በማመስገንና አላህን በማወደስ ጌታውን በማወደስ ይጀምር። ثم يصلي على النبي صلى الله عليه وسلم ከዚያም በነቢዩ ላይ ሶላዋት ያውርድ። ثم يدعو بما شاء ከዚያም በሻውና በፈለገው ዱዓ ያድርግ ነው ያሉት። رواه أحمد والثلاثة وصححه الترمذي وابن حبان والحاكم። ሐዲሱ እንግዲህ የሰማችሁት ሐዲስ አሕመድ ሱነኑ ሰላሳ ዘግበውታል። ኢማሙ ትርሚዚ፣ እብኑ ሒባንና ሐኪም ሰሒህም ብለውታል። ለሐዲሱ ደረጃ ሰጥተዋል ማለት ነው። እንግዲህ ይሄ ዱዓ ከሶለት በኋላ እንትን እንዲያለ ያደረገው ነው። ወይም ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ረጁለን የድዑ ፊ ሶላቲሂ ማለት የድዑ ፊ ዱዓኢህ፣ ዱዓው ውስጥ የሚያደርጋቸው ዱዓዎችን ሲያደርግ ሰሙት። አላህን ሳያመሰግንና መልእክተኛውን በመልእክተኛው ላይ ሶለዋት ሳያወርድ በእኔ ላይ ማለታቸው ነው ማለት ነው እንጂ في صلاته ከሆነም ሶላት ውስጥ ሆነን እኮ ከፊት ሐምደላ ሶለዋት الحمد لله رب العالمين الصلاة والسلام على رسول الله ብለን ነው እንደ ሶላት ውስጥ አኺር ላይ ዱዓ በምናደርግበት ጊዜ ቀጥታ ተሸሁድም አሳልፈናል፣ ሶላት ዐለ ነቢይ አሳልፈናል። ወደ ዱዓችን ነው። ربنا آتنا في الدنيا ይሁን ሌላም اللهم إني أعوذ بك من عذاب القبر ومن عذاب جهنم ሌላም ይሁን የፈለግነውና የመረጥነው ማእሱራቶቹ ቢሆኑ ይመረጣሉ እንጂ ያን ነው የምናደርገው። ለዚህም ነው إذا صلى أحدكم አሉ። የሰገደ ጊዜ ማለት አይደለም፣ በሉጋዊዩ ነው የምንፈስረው። إذا دعا أحدكم فليبدأ ከሶላት ውጭ በምንሆንበት ጊዜ ዝም ብለን እንዲያው يا رب يا الله አይደለም የምንለው። በአረበኛውም እንደዛው اللهم اغفر اللهم ارحمني አይደለም ማለት الحمد لله رب العالمين كذا وكذا الذي خلق السماوات والأرض ሌላም رب العرش العظيم ብለን ሶለዋት በሳቸው ላይ እናወርድና ወደ ሐጃችን ነው መግባት ያለብን። የሚያስገድደንም ይሄ ነው። إذا صلى أحدكم فليبدأ بتحميد ربه والثناء عليه ثم يصلي على النبي صلى الله عليه وسلم። ይሄ በማንኛውም ሰዓት ዱዓ ስናደርግ በዓጀምም ይሁን በዓረበኛ ዱዓ ስናደርግ ጌታችን አመስግነን በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት አውርደን ነው። በጣም በሚገርም ሁኔታ እንዲያውም ወዳጆቻቸውና ዱዓቸው ዝም ብሎ ጩኸት ብቻ ሳይሆን ተሰምቶላቸው እስቲጃባን የሚፈልጉት ሰዎች ኧረ ይሄማ መሆን ያለበት እንዲህ ከሆነ በጀመርንበት አይነት መካከልም ማስገባት አለብን አሉ። በሐምዴላ በሶለዋት እንደጀመረው መካከልም ላይ አሁንም አላህ ማሞካሸት ምሳሌ فإنك تقضي ولا يقضى عليك እዛ አሳለፍነው ቁኑት ዱዓ ላይ ይሄ እኮ ራሱ ሰናእ ነው። መካከል ላይ اللهم اهدني فيمن هديت وعافني ከዛ ብሎ فإنك تقضي ولا يقضى عليك ይሄ ሰናእ ይባላል። እዚህ መካከል አላህ ተሞካሽቶ እንደገና ደግሞ አኺር ላይ ሶለዋቱም ምስጋናውም መምጣት አለበት። መካከልም መጨረሻም ላይ ነው ማድረግ ያለብን አሉ። ለምን የነቢያችን ዓለይሂ ሰላቱ ወሰላም ሶለዋት በሰላቸው ላይ የምናወርደውን ለይቶ ተቀብሎ ይሄኛውን እንትን ስለማይለን ከመጀመሪያም መካከል መጨረሻም ላይ መዋሃድ ያለበት አብሮ እንዲሄድልንና መቅቡል እንዲሆንልን ብለው ለዱዓቸው ትኩረት የሚሰጡ ሰዎች አሉ። እንደዛ ነው መሆን ያለበት። በተለይ ስንጀምር እንደው ቀጥታ እዛች የተሰማችን ጉዳይ ላይ ብቻ አይደለም ዘለን መውጣት ያለብን እና በዚህ አይነት መልኩ እንረዳው ለማለት ነው። بارك الله فيكم። وعن أبي مسعود الأنصاري رضي الله تعالى عنه قال: قال بشير بن سعد። አቡ መስዑድን አልአንሷሪ እብኑ መስዑድ አይደሉም። አቡ መስዑድን አልአንሷሪ ማለት ነው። አንሷሪይ ናቸው፣ በድርይ ናቸው። من أجلة الصحابة ናቸው። እንግዲህ እሳቸው ምን እያሉን ነው? قال بشير بن سعد፣ በሺር ብኑ ሰዕድ የሚባለው ሶሓቢይ ሌላ ሶሓቢያቸው يا رسول الله أمرنا الله أن نصلي عليك فكيف نصلي عليك አላቸው። ጠያቂው እሱ ሆነ እንጂ ለሁላቸውም ጠንቷቸው ነበረ። እንዴት እንደሚያደርጉትም አላወቁትም ነበርና በሺር ብኑ ሰዕድ አላህ ጌታችን ስብሓነሁ ወተዓላ በአንተ ላይ ሶለዋት እንድናወርድ ያዞናልና እንዴት አድርገን ነው በአንተ ላይ ሶለዋት የምናወርደው አላቸው። ምን ሲል ነው ጌታችን ስብሓነሁ ወተዓላ አማኞችን በጣም ደስ በሚለው በተግባራቸውም ድረስ ጠርቶ ትእዛዝ አስተላልፏል። ያ አዩሃ አለዚነ አመኑ ሶሉ ዐለይሂ ወሰሊሙ ተስሊማ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሶሉ ዐለይሂ ወሰሊሙ ተስሊማ። እናንተ ያመናችሁ ሆይ ብሎ ነውና ሶሉ ዐለይሂ ወሰሊሙ ተስሊማ፣ በእሱ ላይ ሶለዋት አውርዱ፣ ሰላም በእሱ ላይ ማውረድንም አውርዱ የሚል ስለሆነ ይህንን ነው የጠየቃቸው። እንዴት አድርገን ነው በአንቱ ላይ ሶለዋት የምናወርደው የሚል ነበር። እሳቸውም ፈሰከት ሱመ ቃል ትንሽ ዝም አሉና እስከሚመጣላቸው ነው።
قولوا አሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد والسلام كما علمتم كما علمتم رواه مسلم. وزاد ابن خزيمة فيه فكيف نصلي عليك إذا نحن صلينا عليك في صلاتنا። ጥያቄው በዚህ አይነት መልኩ የተላለፈው ነው የሚሉት። እንግዲህ ዝም ካሉ በኋላ ያማ ምን በሉ አሉ? قولوا اللهم صل على محمد፣ አላህ ሆይ በሙሐመድ ላይ እዝነትህን ሶላትህን አውርድ፣ وعلى آل محمد በሙሐመድን ቤተሰብ ላይ፣ وعلى آل محمد። ብዙ ሙስሊሞች አለን መሐመድ ነው የምንለው፣ መ ብለን ሙ ነው መሆን ያለበት እና ሙሐመድ على محمد وعلى آل محمد كما صليت على إبراهيم ልክ በኢብራሂም ላይ እንዳወረድከው፣ ማለትም ያንን ያወረድከውን አይነት በሁሉም ይዘቱ ያንኑ አይነት አውርድ ማለት አይደለም። በእሳቸው ላይ እንዲያወረድክ በዚህ በሙሐመድም ላይ አውርድ ነው እንጂ በሙሐመድ ላይ የሚወርደውና በዛ የሚወርደውን እኩል አድርገህ አውርድ ማለት አይደለም። ልክ በኢብራሂም ላይ እንዲያወረድክ በቁርአንም ስለተገለጸ በሙሐመድና በቤተሰቦቻቸውም ላይ አውርድ ነው። وبارك على محمد وعلى آل محمد በሙሐመድና በሙሐመድን ቤተሰቦች ላይ በረከትን አውርድ። كما باركت على إبراهيم في العالمين በዚሁ ዓለም ውስጥ እያሉ ወይም ከዚህ ዓለማት ውስጥ ለየት አድርገህ በኢብራሂም ላይ በነቢዩላህ ኢብራሂም ላይ ዓለይሂ ሰላቱ ወሰላም በረካን እንዲያወረድከው ሁሉ በሙሐመድና በሙሐመድ ቤተሰቦችም ላይ በረካን አውርድ። ኢነከ ሐሚዱን መጂድ አንተም ባሮችህን ሷሊሆቹን አመስጋኝና መጂድ የተከበርክ የላእክ ነህና ወይም ሐሚዱን መሕሙድ ነህና ለራስህ ምስጉን እንደዚሁም የተከበርክ ነህና። ወሰላሙ ከማ ዑሊምቱም አሉ። ከማ ዑሊምቱም ከማ ዓሊምቱም ሰላምታው የሆነ እንዲሆነ ያው እንደተማራችሁት ነው ወይም ከማ ዓሊምቱም እንደምታውቁት ነው ሰላምታው ከሆነ። ለምን ትእዛዙ ያ አዩሃ አለዚነ አመኑ ሶሉ ዐለይሂ ወሰሊሙም አለና ሰላምታው ጥያቄ ባይነሳም እሳቸው ጨመሩላቸው። ያው ስለ ሰላምታው ባትጠይቁትም እንደምታውቁት ነው ወይም እንዳስተማርኳችሁ ነው ሰላምታውን የምታወርዱት አሏቸው። እኔም አስተምር ያለሁኝ አሁን ይህንን የተጻፈውን እንደተማራችሁት ነው ብዬ ብሄድ የምትረዱ ከሆናችሁ ያው ውስጣችሁ ያውቃል። ለነገሩ ያው እድሉን አንተ ብዬ እድሉን ሰጥቼ ምንድን ነው የት ላይ ነው ያስተማርኩ ለማለት ስለማልችል በውስጣችን እንያዘው። ከማ ዓሊምቱም ከማ ዑሊምቱም እንደምታውቁት ነው፣ ከማ ዑሊምቱም እንደተማራችሁት ነው ያለውን እኔም የምለው ቃል ስለሆነ አስተምር ያለሁ። አሁን በቅርብ አሁኑ ደርሳችን ላይ ተምረነዋል፣ ስለ ሰላሙ አወራረ ማለት ነው። ወይም እንደምታውቁት ነው እያልኩም ስለሆነ ሁላችንም ለመመለስ በውስጣችን እንትን እንበል። እኔ ግን አቀርበዋለሁኝ መልሱን ማለት ነው። እና ይሄ በዚህ አይነት መልኩ ነው ሶለዋቱ። እንግዲህ እዚህ ላይ ሲየጉ ሶለዋት በጣም በርካታ ናቸው። ሐታ ፊል ሐዲስ ያሉት በሐዲስ የመጡት ጥሩ አስየግ እዚህም አልተጠቀሰም። አሁን ይሄ ቡኻሪ እንትን የሙስሊም ዘገባ ቢሆንም ምንድነው እነ ኢማሙ ነወዊ እንዲያስቀመጡልን اللهم صل على محمد وعلى آل محمد اللهم صل على محمد النبي الأمي النبي الأمي የሚለው ተጨምሮ وعلى آل محمد وأزواجه وذريته كما صليت على إبراهيم وعلى آل إبراهيم وعلى آل ያለው ራሱ እዚህ አሁን ሪዋያ ላይ የለም። በኢብራሂምና በኢብራሂም ቤተሰቦች ላይ የሚለውም ስለሌለ في العالمين إنك حميد مجيد መጀመሪያው صل ያልነው ላይ وبارك እንደገና ብለን على محمد النبي الأمي وعلى آل محمد وأزواجه وذريته كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። በዚህ ሲየግ በጣም ጉባር የሌላት ምርጥ የሆነ የሶለዋት ሲየግ ነው። ሶላቱል ኢብራሂሚያ በመባል የምትታወቀው ይች ነች። በዚህ ቅድም አሁን ባስታወስኳችሁ አይነት መልኩ በጣም ጥሩ ይሆናል ነው። እብኑ ኹዘይማ ይህን ሐዲስ ከዘገቡት በኋላ فكيف نصلي عليك إذا نحن صلينا عليك في صلاتنا፣ ሶላታችን ውስጥ ሆነ በአንቱ ላይ ሶለዋት ስናወርድ በምን አይነት መልኩ ነው ብሎ ለይተው የጠየቃቸው። እንዲያው በሶላትም ውጭ ባለው ላይ አይደለም። ሶላት ውስጥ ሆነን በአንቱ ላይ ሶለዋት ስናወርድ ታዘናልና በምን አይነት መልኩ ይሁን ተብለው ነው ይህንን መልስ የሰጡት ነው። ከሶላትም ውጭ በዚህ አይነት መልኩ ሶላት ብናወርድ ምንም ችግር የለም። እንዲያውም ሌሎችም ጨማምረን ማድረግ እንችላለን። በሩ ክፍት ነው ማለት ነው። ኢንሻአላህ እንግዲህ ዋናዎቹ የሶላት እርከኖቻችን ሐታ በሶላት አለ ነቢይ የተጠናቀቁ ነው። ምናልባት ቢቀረን ዋናውና የሶላት መቋጫችንና መደምደሚያችን የሆነው ከሱናዎቹ ከዱዓውም ከምኑም በኋላ ማሰላመት ነው። ሶላት በሰላምታ በተክቢራ ተከፍታ በሰላምታ የምትቋጭ ከኋላ እንትን አይተናል። ዋናዎቹን ያጠናቀቅናቸው ይመስለኛል። ኢንሻአላህ የዛሬው ደርሳችን እዚህ ላይ እናሳርፈውና በሌላ ጊዜ የምንገናኝ ይሆናል። የነገ ሰው ይበለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
الله።